ሰላም ለእናንተ ይሁን። የጌታ ጸጋ ይብዛላችሁ። አንድ የእግዚአብሔርን ቃል አነባለሁ። ሐዋርያ ጳውሎስ በፊልጵስዩስ ላይ በላከው መልእክት ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይል የሁሉ ነገር ምንጭ ነው። ሐዋርያ ጳውሎስ ኃይልን በሚሰጠኝ በሁሉ ነገር ላይ፣ ስልጣን የሚሰጠኝ በሁሉ ነገር ላይ፣ በገጠመኝ ነገሮች ሁሉ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን የሰው ልጅ ሁሉን አይችልም። የሰው ልጅ ሁሉን አይችልም። ሁሉን የሚያስችል ኃይል ግን ከክርስቶስ ተቀብያለሁ፣ እችላለሁ። አራት ነጥብ ነው ያለው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እግዚአብሔር በክርስቶስ በኩል የሰጠን ኃይል ሁሉን የሚያስችል፣ ሁሉን የሚገዛ፣ በሁሉ ስልጣን ያለው ኃይል ነው እግዚአብሔር በክርስቶስ በኩል የሰጠን። ያ ኃይል ውስጣችን ያለው ኃይል የሚሰራው በምንድን ነው ካልን በእምነት ነው። ያለ እምነት ያንን ኃይል ማንቀሳቀስ አንችልም። በገጠመን መከራ፣ በገጠመን ፈተና፣ በመውጣት በመውረድ ውስጥ ለሚገጥመን ነገር ሁሉ እየመዘዝነው መጠቀም የምንችለው ኃይል ግን ተካፍለናል። በማን በኩል? በክርስቶስ በኩል። ያ ኃይል እኛ ውስጥ አለ፣ ተካፍለናል። ኃይሉ ግን በእኛ የሚሰራ ስናምን ነው። እምነት የሚባለው ነገር ኃይልን ያንቀሳቅሳል። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ማርታ ማርታ ብታምኚ የእግዚአብሔርን ክብር ታየዋለሽ አላት። ብታምኚ ኃይሉ ሊገለጥ ነው በሞተ ነገር ላይ። ግን ማርታ አላመነችም። መጠራጠሩን ያሳያል። ብታምኚ የእግዚአብሔርን ማዳን ታየዋለሽ አላልኩሽምን? እመኚ እያላት ነው። እምነት ኃይልን ይገልጣል። እምነት የእግዚአብሔርን ማዳን፣ የእግዚአብሔርን አቅም በሕይወታችን ውስጥ ይገልጣል። ዛሬ በገጠመን በየትኛውም ነገር ላይ አንድ ነገር ልንገራችሁ፣ ውስጣችሁ ኃይል አለ። ያን ኃይል operate አድርጉት፣ አንቀሳቀሱት። በምን? በእምነት። እምነት key ነው። ውስጣችሁ የተካፈላችሁትን በልጅነት መንፈስ በክርስቶስ በኩል በማመን የተካፈልነው ኃይል የሚሰራው እምነት የሚባል ቁልፍ አለ። ውስጣችሁ እምነት ሲኖር ኃይል ይመዘዛል። በጠላቶቻችን ላይ፣ በገጠመን መከራ ላይ፣ በገጠመን ፈተና ላይ፣ በመውጣት በመውረድ በምናሳልፋቸው በእያንዳንዱ መከራ ውስጥ ልናዘው የምንችለው ውስጣችን የተቀመጠ እግዚአብሔር የሰጠን ኃይል አለ። ያ ኃይል ደግሞ በእምነት ነው የሚሰራው። እምነት የሚባል ነገር አለ። እምነት ያቺ 12 ዓመት ደም ሲፈሳት የነበረ ሴት በእምነት ከክርስቶስ ውስጥ ኃይልን ተካፈለች። ያ ኃይል ገና ሳትመጣ በፊት ነው። ሂጄ የልብሱን ጫፍ ነካለሁ። ይሄ እምነት ነው። ይሄ እምነት ነው። 12 ዓመት ሲፈስ የነበረውን ደም ሂጄ እነካዋለሁ እነካዋለሁ። እምነት ነው። እምነት እንቅስቃሴ ይፈልጋል። እምነት እንቅስቃሴ ይፈልጋል። መንቀሳቀስ አልነበረባት። ከነበረችበት አምና ወደ ኢየሱስ ለመምጣት ያንቀሳቀሳት ነገር እምነት ነው። እምነት ደግሞ ከክርስቶስ ውስጥ ኃይል እንድትካፈል አደረጋት። ያ ኃይል ደግሞ ለ12 ዓመት ታሪኳን የበላውን የደሟን ምንጭ አቆመ። ዛሬ በሕይወታችን ውስጥ በተለያየ መንገድ መከራ የሆነብን፣ ችግር የሆነብን፣ ተጽዕኖ የሆነብን፣ እንቆቅልሽ የሆነብን፣ አልገፋ ያለንን በክርስቶስ ኢየሱስ በተካፈልነው መንፈስ በእምነት በኃይል ከሕይወታችን ላይ ለዘላለም ምንጩ እንዲደርቅ ምን ማድረግ አለብን? እናምነዋለን እግዚአብሔርን። እምነት፣ በእምነት ውስጣችሁ ያለውን የእግዚአብሔርን ኃይል አንቀሳቀሱት። ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር ምዕራፍ 3 ቁጥር 16 ላይ በውስጥ ሰውነታችሁ የበረታችሁ ሁኑ ይላል። በመንፈስ በውስጥ ሰውነታችሁ የጠነከራችሁ ሁኑ፣ የበረታችሁ ሁኑ ይላል። ያ ብርታት በመንፈስ ነው። ያ ኃይል በመንፈስ ነው። ሰው ውስጣዊ ነገሩ ከተበላበት ከተደከመ፣ ውጫዊ ነገሩ የፈለገ ነገር ቢዳብር ዋጋ የለውም። ውስጥ ነው ትልቁ ነገር። እምነት ከውስጥ ነው። ኃይል ከውስጥ ነው። ተስፋ ከውስጥ ነው። ድል ከውስጥ ነው። ራእይ ከውስጥ ነው። ሁሉ ነገር ከውስጥ ነው የሚጀምረው። ውስጣችሁ ላይ እምነት ሲኖር ኃይል ይገለጣል። በጠላት ላይ ኃይል ይገለጣል። የስሙ ኃይል ጠላቶቻችን አናት ይበሳል። ስሙ ኃይል አለው።
ስሙ ቀንበር ይሰብራል። የዘር ማንዘርን ቀንበር ይሰብራል። የዘር ማንዘርን curse ያፈርሳል። ያ ኃይል፣ የስሙ ኃይል። ጳውሎስ ሲናገር ኃይልን በሚሰጠኝ አለ። በየትኛው በገጠመኝ ነገር ሁሉ ላይ ኃይልን በሚሰጠኝ፣ በመከራ ውስጥ ኃይልን የሚሰጠኝ፣ በፈተና ውስጥ ኃይልን በሚሰጠኝ፣ በወጀብ ውስጥ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ሁሉን የሚያስችል የእግዚአብሔር ኃይል፣ ሁሉን የሚያስችል በክርስቶስ በኩል የተካፈልነው ሕያው ኃይል። ያን ኃይል፣ ውስጣችሁ ያለው ኃይል አንቀሳቅሱት። እያያችሁ ልክ ጨው እንደሚቀልጥ እግዚአብሔር ጠላቶቻችሁን ማቅለጥ ይጀምራል። መከራውን ማቅለጥ ይጀምራል። ተስፋ ሊያጨልም የወጣውን ያንን ነገር ማቅለጥ ይጀምራል። ተስፋችሁን እያለመለመ ተስፋችሁን ሊያጨልም የመጣውን ደግሞ እግዚአብሔር እያቀለጠው በእምነት በኃይል። በአንደበታችሁ ለቃል አለ፣ ሰይፍ አለ። በክርስቶስ በኩል የተካፈላችሁት መንፈስ በአንደበታችሁ ቃል ይሰራል። ባፍሽ ቃል ይሰራል። ድካምን ድንዛዜን ሳይሆን፣ ተስፋ መቁረጥን ሳይሆን በክርስቶስ እሻገራለሁ፣ በክርስቶስ እድናለሁ፣ በክርስቶስ እወጣለሁ፣ በክርስቶስ እከናወናለሁ፣ በክርስቶስ ረግጬ አልፋለሁ ብለህ ተንቢት ተናገርባት፣ አውጅበት። ይህን ስታውጅ ግን ቃላት ብቻ ሳይሆን በእምነትና በኃይል ይሁን። በእምነትና በኃይል። የእምነት ቃል ድውዩን ይፈውሳል። ለዚህ ነው ኢሳይያስ ላይ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። የጻድቅ ሰው ጸሎት፣ ጽድቅን ያገኘነው በክርስቶስ በኩል ስለሆነ የምንመካበት ትምክህት አይደለም። የጻድቅ ጸሎት በክርስቶስ ነው የጸደቅነው፣ በክርስቶስ ነው የምንጸልየው፣ በክርስቶስ ነው የምናውጀው፣ በክርስቶስ ነው የምንተነብየው። ያ የምናወራው የምናውጀው ቃል መንፈሳዊ ዓለምን ያናውጠዋል። መንፈሳዊ ዓለምን ያናጋዋል። መንፈሳዊ ዓለምን ይነካዋል። የተያዘ ነገሮቻችን ያስለቅቀዋል። የታሰረውን ይፈተዋል። ጫና ከጭንቅላታችን ላይ የተቀመጠ አላስፈላጊ ጥምጣሞችን እግዚአብሔር በመንፈሱ ይበጣጥሰዋል። አይምሯችን ይፈወሳል፣ ልባችን ይፈወሳል። የእግዚአብሔር ሐሳብ በሙላት በህይወታችን ላይ ይገለጣል። እግዚአብሔር ይህንን በህይወታችን ያደርገዋል። ስለዚህ ተስፋ አትቁረጡ፣ እጅ አትስጡ። በክርስቶስ ሁሉን የሚያስችል መንፈስ ተካፍለሻል፣ ተካፍለሃል። ኃይልን በሚሰጥሽ፣ ኃይልን በሚሰጥ፣ ኃይልን በሚሰጠን ሁሉን እንችላለን። ይሄ ትምክህታችን ቃሉ ስለሆነ ትምክህታችን ቃሉ እኮ ነው። በዚህ ምድር ላይ በሰማይ በምድር ቢሆን ከዚህ ኃይል ውጪ አንዳች ኃይል የለም። ሁሉ የወደቀ ኃይል ነው። ኃይል ያለው በክርስቶስ ውስጥ ነው። የስሙ ኃይል፣ የስሙ ኃይል የሞተውን ከጉድጓድ ያወጣል። የስሙ ኃይል የሌለውን ይፈጥራል። የስሙ ኃይል የሞተውን ያናግራል። የስሙ ኃይል የሌለውን ይፈጥራል። ስሙ ኃይል አለው። በህይወታችሁ ላይ ስንፍናን ከማውራት፣ ለችግር እውቅና ከመስጠት ይልቅ የስሙን ኃይል እውቅና መስጠት። በችግሬ ላይ ኢየሱስ ጌታ ነው። በመከራ ላይ ኢየሱስ ጌታ ነው። ኢየሱስ ጌታ ነው ስንል ቃላት ብቻ ሳይሆን በእምነት ነው። ጌትነቱን እያወጅን፣ ጌትነቱን እውቅና እየሰጠን፣ በልባችን እየሾምን፣ በነገሮቻችን የበላይ እያደረግነው ስናውጅ ከፍ ከፍ ያለ ተራራ የሚመስል የቆመብን መከራ ደልዳላ ሜዳ ይሆናል። ጥያቄዎቻችን መልስ ያገኛሉ። ኢየሱስ ክርስቶስ ጌታ ነው። በእምነት ጻድቅ በእምነት ይኖራል። ጻድቅ በእምነት ይኖራል። የእምነትን ጉዞ ነው እግዚአብሔር በክርስቶስ በኩል ያሰለጠን ያለማምደን በውስጣችን የጨመረው። ስለዚህ በውስጥ ሰውነታችሁ እንዳትደክሙ፣ እንዳትደክሙ፣ የበረታችሁ ነው። ወጀብ ውስጥ ይለፉ፣ መከራ ውስጥ እናልፈዋለን። በብዙ መከራ ውስጥ እናልፋለን። የውስጥ ሰውነት መንፈሳዊ ማንነትን የሚነካ ጠላት እንዳይገኝ፣ እድል ፈንታ እንዳያገኝ። ለውስጥ መንፈሳዊ ነገሮቻችሁ እድል ፈንታ አትስጡ። ለጠላት፣ ለወረኞች፣ ሾልኮ ለሚገባ ነገር እድል ፈንታ አትስጡ። ለዚህ ነው ጳውሎስ በውስጥ ሰውነታችሁ የበረታችሁ ሁኑ አለ። የበረታችሁ ሁኑ። ላንብብላችሁ እሱን ቃል አንድ ጊዜ ሙሉ ላንብብላችሁ። ኤፌሶን ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 16 እና 17። ስለዚህ ምክንያት አለ፣ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈስም በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነትን መጠን ይሰጣችሁ የእናንተ ስር መሰረትና በፍቅር ይጽና ዘንድ ቅዱሳን ሁሉ ጋር ስፋቱም ርዝመቱም ከፍታውም ከማስተዋልም ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጻሜ ሙላት ድረስ ሳላችሁ ትሞሉ ዘንድ እያለ ይቀጥላል ይቀጥላል። በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ። በምን? በኃይል። የትኛው ኃይል? በሁሉ ላይ ስልጣንም የሚሰጠን የክርስቶስ ኃይል፣ የክርስቶስ ኃይል፣ የክርስቶስ ጉልበት፣ የማዳኑ ኃይል ተስፋችን የሆነው በእሱ ይላል ኢየሱስ ክርስቶስ ጌታ። እግዚአብሔር በዚህ መንፈስ ይባርካችሁ። Curse ከህይወታችሁ የዘር ማንዘር curse ይሰበር፣ ቀንበር ይሰበር፣ ማነቆ ከህይወታችሁ የተበጠሰ ይሁን። ማንኛው የዘር ማንዘር curse የአእምሮን attack የሚያደርግ፣ ልብን attack የሚያደርግ፣ ሰላምን የሚሰርቅ፣ ደስታን የሚሰርቅ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ከህይወታችሁ ይሰበር። ሰላማችሁ ብዙ ይሁን። የእግዚአብሔር መንፈስ በኃይል ያገኛችሁ። በክርስቶስ ሁሉን እችላለሁ እንዳለው፣ ኃይልን በሚሰጠኝ እንዳለው የእግዚአብሔር ኃይል በሙላት ያገኛችሁ። ሰላማችሁ ይብዛ። ጤናችሁ በኢየሱስ ስም ይስተካከል። ማንኛውም የእናንተና የእናንተ የሆነው በክርስቶስ ኢየሱስ ስም የተለቀቀ ይሁን። ተባረኩ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ሻሎም።